ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ባይሆን ኖሮ በጣም ከባድና ለአካባቢም ለሰውም ጎጂ የሆኑ ኬሚካሎችን እንጠቀማለን። ውድም ናቸው እነዛ ኬሚካሎች፣ አይገኙም። ስለዚህ ቴክኖሎጂው በዚህ በዚህ መልኩ ይጠቅማል።
Genetically modified organisms የምንላቸው የዘር ልውውጥ ምህንድስና የተፈበረኩ ዘሮች እንደሚወራላቸው አይደለም።
አሁን አሁን ኢትዮጵያ በተለይም በግብርናው ዘርፍ በስፋት እየገባችበት ስለመጣችው በዘረመል ምህንድስና የተሻሻሉ እንዲሁም በ gene editing ቴክኖሎጂ ይፋ የሆኑ ዘሮችን መጠቀም ዙሪያ ማብራሪያን የጠየቅናቸው ባለሙያዎች ሐሳባቸውን አጋርተውናል። የዘረመል ምህንድስና ወይንም GMO ከአንድ ስነ ሕይወት ዘር የሚፈለጉ የዘረመል ባህሪያትን ወደ አንዱ ስነ ሕይወት ዘር በማስገባት የሚመጣ ዘር ሲሆን፣ gene editing ደግሞ የ CRISPR ቴክኖሎጂን በመጠቀም የአንድን ስነ ሕይወት ዘር ባህሪያቱን ማሻሻል፣ የሚያስፈልገውን መጨመር፣ የማያስፈልጉትን ለይቶ የማውጣት ቴክኖሎጂ ነው ይሉታል ባለሙያዎቹ። በዚህ ውስጥ ግን የሚነሱ በርካታ የማያግባቡ ነጥቦች አሉ። ኢትዮጵያ ባለሙያዎቿን አስተምራ ምርትን ለማሻሻል፣ በሽታን ለመቀነስ በሚልና በሌሎችም ጉዳዮች እነዚህን መንገዶች የግብርናዋ አማራጭ ማድረግ ከጀመረች ሰነባብታለች። ግን ከዚህ ቴክኖሎጂ ጀርባ የሚነሱ ከአካባቢ መበከል፣ ከጤና ጠንቅነት፣ ከንጥረ ነገር ይዘት ማነስና ከሌሎችም ጉዳዮች ጋር ተያይዘው የሚነሱት ጥያቄዎችስ? ዶክተር ሚሊዮን በላይ የምግብ ሉዓላዊነት መረብ Alliance for Food Sovereignty in Africa የተሰኘው ተቋም አስተባባሪ ናቸው።
Genetically modified organisms የምንላቸው የዘር ልውውጥ ምህንድስና የተፈበረኩ ዘሮች እንደሚወራላቸው አይደለም። ምርት ይጨምራሉ ምናምን ተብሎ በየቦታው እየወደቁ ነው ያሉት። ሀገራቶች አንፈልግም ነው እያሉ ያሉት እና አፍሪካ ውስጥም እንደዚህ አይነት ነው እየሆነ ያለው እና ስለዚህ እነሱን አንደግፍም። ምክንያቱም አማራጭ አለ፣ ሌላ አማራጭ፣ የራሳችንን አማራጭ አልፈተሽነውም።
እንዲህ አይነቱ መንገድ ከሚያመጣው የጤናና ሌላም ችግር በላይ አፍሪካውያንን ምዕራባውያን የሚቆጣጠሩበት፣ የገበሬውን ለዘመናት የቆየ ዘር በመንጠቅ በእጃቸው የሚያስገቡበት፣ ባለቤትም የሚሆኑበት አካሄዳቸው ነው ይላሉ ዶክተር ሚሊዮን።
አፍሪካ መጥተው የአፍሪካን የወደፊት የእርሻ ስርዓት በራሳቸው የእኛን ሰዎች ልክ የራሳቸው ሀሳብ እንደሆነ አድርገው፣ የእኛን ሳይንቲስቶች ግን የራሳቸውን አይነት አጀንዳ እዚህ ይዘው እየመጡ ያሉ ብዙ አሉ። በብዙ መልኩ እየመጡ ያሉ፣ በዩኒቨርሲቲ መልኩ፣ በእርዳታ መልኩ፣ በመንግስታት መልኩ እየመጡ የአፍሪካን የእርሻ ዘይቤ፣ ወደፊት የሚመጣውን የአፍሪካ የእርሻ ህይወት እነሱ በሚፈልጉት አቅጣጫ ሊመሩት ይፈልጋሉ። ሊመሩት የሚፈልጉት ደግሞ የሸቀጥ ማራገፊያ ሊያደርጉ ነው። የቴክኖሎጂዎቻቸው ማራገፊያ ሊያደርጉ ነው የሚፈልጉትና ያን ነው የምንቃወመው። እና አንድ ምሳሌ ልንገርህና አንድ ሞባይል ስልክ በጣም በጣም ብዙ ጥሩ ነገሮች አሉት። ከዛ መሀል አንዱ ግን ምንድነው? ካሜራ ነው። ስለዚህ ስልክ ውስጥ ያሉት ብዙ አገልግሎቶች አሉ። አንዱ ነው ካሜራ። አንድ ሰው መጥቶ ካሜራውን ብቻ አሻሽሎ የለም የግሉ ንብረት ሊያደርገው አይችልም ይህን ስልክ። እንደዚህ ማለት ነው። ዘር ላይ ገበሬው ለብዙ አመት ነው እዛ ዘር ላይ ሲሰራ የነበረው። አንዲቷን ነገር ያሻሽሉና የገበሬውን ዘር የኔ ነው ይላሉ። ያን መብት የሚፈቅዱ ህጎች ነው በአብዛኛው እየተጫነብን ያለው።
ዶክተር ታደሰ ዳባ በኢትዮጵያ ግብርና ምርምር ኢንስቲትዩት የማይክሮቢያል ባዮቴክኖሎጂ ምርምር ፕሮግራም ከፍተኛ ተመራማሪ ናቸው። እሳቸው ይህ ቴክኖሎጂ ለዘመናት ስንጎዳበት የነበረ ችግርን የሚፈታ፣ ምርትንም የሚያሳድግ ነው ሲሉ ሐሳቡን ይቃወሙታል።
Genetically modified organisms ወይም ዘረመላቸው የተለወጡ ስነ ህይወታዊ ነገሮች እንደማለት ነው እና ያ ለዓላማ ነው የሚደረገው። ለምሳሌ በድሮም የምርምር ስራ ስንሰራ አሁን ለምሳሌ እንስሳትም ይሁን እጽዋትን ስናዳቅል ወይ ስንመርጣቸው ዘረመላቸው ውስጥ ያሉ ውቅሮችን እንቀይራለን ሳናውቅ። ለምሳሌ በቆሎ አሁን ዛሬ የምንበላው አይደለም። ጎመን ዛሬ ገበያ ላይ ስድስት አይነት የጎመን ዝርያዎች የምንገዛቸው ከአንድ የጎመን ዝርያ wild species ከሚባለው Brassica የተገኘ ነው እና ምንም የሰው ልጅ ለነሱ በሚያመች መልኩ ወይ ምርታማነት ወይ ጥራት እንዲሆን እየመረጡ ሲሄዱ ያንን የማይፈልጉትን ባህሪ የሚያሳየውን የዘረመል ክፍል ጫና እያሳደሩበት ይሄዳሉ ማለት ነው። እና ይሄ ቀስ በቀስ እነዛ የማይፈለጉ ባህሪዎችን እንዲያሳይ የሚያደርጉ የዘረመል ክፍሎች እየጠፉ ሰዎች የሚፈልጓቸውን ባህሪ ደግሞ የሚያሳዩ ዘረመሎች ብቻ የሚያመች ሁኔታን እያገኙ በዛ መልኩ ነው መረጣም ማዳቀልም ስራ ስትሰራ የነበረው የምንፈልገውን ባህሪ ብቻ መርጠን ለምንፈልገው ዓላማ ወይ እሴት ለመጨመር የምንጠቀምበት አካሄድ ነው።
በዚህ ቴክኖሎጂ በበሽታ በቀላሉ ይጠቁ የነበሩ ዘሮችን አቅም እንዲያገኙ ማድረግ ተችሏል። ይህ ደግሞ ለኬሚካልና ለሌሎች መድኃኒቶች መግዣ የምናወጣውን ወጪ የሚያስቀር ነው ሲሉ የዘረመል ምህንድስናን ጠቀሜታ ያነሳሉ። የአንድን ዘረመል ይዘት የማሻሻል ቴክኖሎጂስ? ዶክተር ሚሊዮን ይህኛው ይብሱን አደገኛ መንገድ ነው ይላሉ።
ያለምንም ማዳቀል edit ማድረግ ይቻላል። የሚፈለገውን ነገር አውጥቶ የሚፈለገውን ነገር መክተት ይቻላል። CRISPR በሚሉ ቴክኖሎጂ። እና እሱ is much more dangerous፣ ምክንያቱም በቀላሉ ነው ዘሩን ጋር እንዲቀለቀቀው ሌሎቹ ዘሮች እያጠፋ ነው ራሱን የሚያበዛው ይሄ CRISPR ማለት። አሁን ቢል ጌትስ አንዴ ከአፍሪካ ከብቶች የሚወጣው ሚቴን የለም፣ ከበታቸውም ከእንትናቸውም የሚወጣው methane ለ climate change መጥፎ ነው፣ ስለዚህ ከእንትን ጋር መቀላቀል አለባቸው የሚል ነገር ሲያወራ ሰማሁት ከመጽሐፉ ላይ። አሁን አዲስ የ climate መጽሐፍ ተወጥቶ የለም፣ incredible። ስለዚህ መዳቀል አለበት ማለት ነው። ያው ሲያስተካክል ታውቃለህ ያለ እንትን narrative ን እና ይሄ ነው።
ዶክተር ታደሰ ይህኛው መንገድም ቢሆን ጥቅም እንጂ የተለየ ጉዳትን የማያስከትል ነው ሲሉ ይከራከራሉ።
አዲስ ቴክኖሎጂ ነው። በጣም ጥሩ ቴክኖሎጂ፣ በጤና ላይ በጣም ከፍተኛ እና ብዙ ውጤታማ ስራዎች እየሰሩበት ነው። በግብርናውም እንደዚሁ ዓለም ላይ ውጤቶች አሉ። አሁን ብዙ ውጤቶች እየተገኙ ነው። በዛ መልኩ የተሰሩ ልጆች ውጭ ሀገር በዚህ ስራ ላይ እየተሳተፉና የሚማሩ አሉ። እዚህ ሀገር በትንሽ በትንሹ የጀመርናቸው አሉ።
ከዚህ ቴክኖሎጂ ጋር አብሮ የሚነሱ ቅሬታዎች መነሻቸው ከየት እንደሆነ እናውቃለን ሲሉም ያክላሉ።
እነዚህ ዘመናዊ ሳይንሶች ገበያውን ወይም ግብርናውን ተቆጣጠሩ ሲሄዱ የኬሚካል ኩባንያዎች እና የመሳሰሉት በድሮ የምንጠቀምባቸው የግብርና input ወይም ግብአቶች የምንላቸው ቦታ ሊያጡ ነው። ስለዚህ እነዚህ ኩባንያዎች ዝም አይሉም እና ሌላው ደግሞ እንደው በእውነተኛ ሆነ ስም ዓለም ላይ በጣም ከፍተኛ ገቢ የሚያገኝ organic agriculture የሚባል አለ እና ከነዛ የሚመጣው ጫና ነው ከባዱ እንጂ እውነተኛው በሰውም ላይ በአካባቢም ላይ በጤናም ላይ የሚያስከትለው ተጽዕኖ በጣም አስፈሪ ሆኖ አይደለም።
በተለያዩ ሀገራትና አህጉራት ደረጃ በእነዚህ ቴክኖሎጂዎች ላይ የሚደረገው ክርክር ዛሬም ቁርጥ ካለ ከአንድ መቋጫ ላይ አልደረሰም።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ምዕራባውያን ኢትዮጵያ ላይ ለምንድን ነው እንደዚህ የበረቱት? በቀጥታም ሆነ በተዘዋዋሪ በኢትዮጵያ ሁኔታ ላይ ያልሆነ የሚያወሩት ምን ሆነው ነው? በአንድ በኩል በራሳቸው መገናኛ ብዙሃን ፈጽሞ ያልተነገረ የሐሰት መረጃ የሚናገሩት ለምንድን ነው? ይሄ ጥያቄ የአብዛኛው ሰው ነው። እኛ የጠየቅናቸው የፖለቲካ ሳይንስ የዓለም አቀፍ ግንኙነት ተመራማሪዎች የዲፕሎማሲ ስርዓት ቀውስ ውስጥ ስለገባና ስለተናጋ መሆኑን ደጋግመው ይናገራሉ። ምዕራባውያን ሰው እስኪታዘብ ድረስ ውሸት እየተናገሩ እንደሆነ ሸገር ኤፍኤም 102.1 ያገኛቸው በሰሜን አሜሪካ ካሮላይና ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ትምህርት ክፍል መምህር የሆኑት ፕሮፌሰር ሞዚስ ሂሳ ነግረውናል። ለሳቸው ኢትዮጵያ አሁን ስላለችበት ሁኔታና የምዕራባውያኑን አመለካከት ጠየቅናቸው።
My name is Moses Khisa, political science at North Carolina State University in the United
ስሜ ሞዞስ ሂሳ ይባላል። በዩኤስኤ በሰሜን ካሮላይና ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህር ነኝ። በእርግጥ ኡጋንዳዊ ነኝ። አሁን አዲስ አበባ የመጣሁት ከኡጋንዳ ነው። እዚህ ብዙ ወዳጆች፣ ጓደኞች አሉኝ። ኢትዮጵያ የመጣሁበት ዋና ዓላማ በእርግጥ ለመጎብኘት ነው፣ ሀገሩን ለማየት፣ የድሮ ወዳጆቼንም ለመጠየቅ ነው የመጣሁት። ሀገሩን ከተማውንም እንዴት እንዴት እንደሆነ ለመመልከት ነው የመጣሁት። ታውቃለህ አይደል ምን እንደተባልን? አዲስ አበባ ቀውስ ውስጥ ነች፣ ችግር ውስጥ የገባች ከተማ ሆናለች እየተባለ ነው የተነገረን። ይህንንም በአካል ለማየትና ለመጎብኘት ነው የመጣሁት። የሚነገረኝን ሳይሆን በራሴ የማየውን ለወዳጆቼና ለባልደረቦቼ ለመንገርም ነው የመጣሁት። ኢትዮጵያ አሁን ካለችበት የሰሜኑ ግጭት እንዴት እየተሻገረች እንደሆነና ወደፊት እየተጓዘች እንደሆነ ለማስረዳት ለአጭር ጊዜ ጉብኝት ነው የመጣሁት።
That's why I'm here for a short visit.
በየጊዜውና በየሁኔታው ኢትዮጵያ ሲያተኩሳት መቀመጫቸውን እዚሁ አዲስ አበባ ያደረጉ ምዕራባውያን የተለያየ መግለጫ ሲያወጡ ነበር። አዲስ አበባ ላይ ስጋት እንዳለ በተጋነነ መልኩ በራሳቸው መገናኛ ብዙሃን ሲያወሩ ሰምተናል። ይህ ከዓለም አቀፍ ግንኙነትና ሀገሮች ሊዘልቁበት ከሚችሉበት ዲፕሎማሲ ማዕዘን ምን ያስረዳል?
This is all very unfortunate. I do not understand why many Western actors
ምዕራባውያን ለምን እንደዚህ እንደሚያደርጉ አይገባኝም። በምዕራቡ ዓለም ያሉ መንግስታዊ ያልሆኑ ድርጅቶችም ሆነ ምዕራባውያን መንግስታት በኢትዮጵያና በኢትዮጵያ ሕዝብ ላይ እንዲህ ያለውን የማይገባ ነገር ለምን እንደሚያደርጉ አይገባኝም። የምዕራባውያን መገናኛ ብዙሃን የግጭቱን ዘገባ እያዛቡና በአንድ ማዕዘን ብቻ ሲዘግቡ ታዝቤያለሁ። እንዴት እንደሚሰሩ ተመልክቻለሁ። እንደሚመስለኝ ከሆነ የምዕራቡ ዓለም መገናኛ ብዙሃን በኢትዮጵያ ሕዝብ ላይ በዚህ ስራቸው ብዙ ጥፋት ሰርተዋል። ይህንን ለምን እንደሚያደርጉ ፈጽሞ አይገባኝም። ኢትዮጵያ ለቀጠናውና በአጠቃላይም ለአፍሪካ ሀገሮች መረጋጋት በጣም ትጠቅማለች። ለቀጠናው ሰላም መስፈን ታስፈልጋለች። ለዓለምም ሁሉ ታስፈልጋለች። ኢትዮጵያ ለአፍሪካ ሰላም የምትጫወተው ሚና ቀላል አይደለም። በአፍሪካ ሰላም እንዲሰፍን፣ መረጋጋት እንዲዘልቅ የምታከናውነው ስራ ቀላል አይደለም።
The West should be invested in seeing a stable and sound Ethiopia, in seeing Addis Ababa as prospering.
አዲስ አበባ የኢትዮጵያ ዋና ከተማ ብቻ አይደለችም፣ የአፍሪካ ዋና ከተማም ነች የሚሉት መምህሩ መላውም መንገዱም ይህ ቢሆን ይላሉ።
ይሄ እኮ የአፍሪካ ህብረትንም ይጨምራል። ኢትዮጵያን ስታነሳ የአፍሪካ ህብረት አብሮ ይመጣል። የአፍሪካ ህብረት መቀመጫው እኮ አዲስ አበባ ነው። አዲስ አበባ እኮ የኢትዮጵያ ብቻ ሳትሆን የአፍሪካ አህጉር ዋና ከተማ ነች። ምዕራባውያን ይህንን መረዳት አለባቸው። መናገርም ያለባቸው ስለዚህ መሆን አለበት። ያልሆነ መነገሩ ቀርቶ በአዲስ አበባና በኢትዮጵያ የግጭትና የቀውስ የጦርነት መንፈስ ያለው ወሬ ማውራት እንዲሁም ይህንን የተመለከተ ስራ ለማከናወን መወጠን የለባቸውም። ምዕራባውያን በመንግስት ላይና በህዝቡ ላይ ጫና መፍጠር የለባቸውም። መንግስት እየሰራ ያለውን ስራ መረዳት አለባቸው። ቢያንስ ሰውን ስጋት ውስጥ የሚከት ወሬ ማናፈስ መፍጠር ፈጽሞ የለባቸውም። አዲስ አበባ በአማጽያን እጅ ልትወድቅ ነው ብለው ሲያወሩ ነው የከረሙት።
Peddled by the Western media, but also Western diplomatic missions in Addis Ababa. They should
ታውቃለህ፣ ከወር በፊት በምዕራባውያን መገናኛ ብዙሃን ስለ ኢትዮጵያና ስለ አዲስ አበባ ምን እንደተወራ፣ በዚሁ በእነሱ መገናኛ ብዙሃን አዲስ አበባ በአማጽያን ልትያዝ ነው፣ በ TPLF የማይሆን እየተደረገ ነው የሚል ወሬ ሰምተናል። ነገር ግን በፍጹም ስህተት የሆነ፣ ምክንያቱም ታውቃለህ፣ TPLF የት ነው ያለው? በጣም ሩቅ እኮ ነው። የተወራው ወሬ ግን ምንድን ነው? ምናልባት የማያዋጣ መላ ሊሆን ይችላል። የምዕራባውያን መገናኛ ብዙሃን ፍጹም ሐሰት የሆነ ሰውን የሚያሳስት መረጃ ለምን እንደሚነግሩን አይገባኝም። ምዕራባውያን ዲፕሎማቶች ከኢትዮጵያ መንግስት ጋር አብረው መሆን አለባቸው። ችግርም ካለ መቅረብ ነው ያለባቸው። ኢትዮጵያ የፖለቲካ ውይይት ያስፈልጋታል። ጦርነቱ በቅቶ ለሰላም መድከም ለኢትዮጵያ ያዋጣል።
Needed to have played a productive role in pushing in the direction of peace rather than inadvertently contributing to promoting the war.
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
አፍሪካውያን ከፖለቲካው አልፎ በኢኮኖሚው መስክም ለመዋሃድ ጠንካራ ፍላጎት እያሳዩ ነው። በበርካታ ሀገራት የተፈረመውና አንዳንዶቹም በሕግ አውጪ አካሎቻቸው ያጸደቁት የአፍሪካ ነፃ የንግድ ቀጠና ስምምነት የዚህ ፍላጎታቸው አንዱ ማሳያ ሆኖ ይቀርባል። ነፃ የንግድ ቀጠናው በአፍሪካ ሀገራት መካከል ተመጋጋቢ የሆነ የኢኮኖሚ ትስስር ለመፍጠር ያግዛል ተብሎ ተስፋ ተጥሎበታል። ሚዛናዊ የንግድ ስርዓትን ለመፍጠርም ከፍተኛ ፋይዳ እንደሚኖረው ይታመናል። እንደ አጎዋ ያሉና ለአፍሪካ የተሰጡ የንግድ አማራጮች ዘላቂነት ላይ ለሚነሳ ስጋትም አይነተኛ አማራጭ እንደሚሆን ይጠቀሳል። ነገር ግን በዚህ የንግድ ስምምነትም ሆነ በአፍሪካ ሀገራት መካከል በተደረሱ ሌሎች ውሎች ላይ የሚነሱ ጥያቄዎች አሉ። አንደኛው የአፍሪካ ሀገራት ከሞላ ጎደል የግብርና ውጤቶች አምራች ናቸው። ሊገበያዩ የሚችሉትም እነዚህኑ የግብርና ምርቶች ነው። የኢንዱስትሪ ምርቶችን ለመግዛት የግድ ወደ አደጉ ሀገራት መሄዳቸው አይቀርምና እርስ በርስ የሚያደርጉት የንግድ ልውውጥ ከበለጸጉት ጋር ላላቸው እንደ አማራጭ ሊታይ አይችልም የሚል ነው። ሀገራቱ ተመሳሳይ ምርት ማምረታቸው እውነት ነው የሚሉት የግብርናና የንግድ ፖሊሲ ባለሙያው አቶ መንገሻ ታደሰ በበኩላቸው ይሄ ግን እርስ በርስ የመገበያየት እድል አይኖራቸውም ማለት እንዳልሆነ ተናግረዋል። በአየር ንብረት ለውጥ ምክንያት የምርት ወቅት እየተለያየ መምጣት የመገበያየት እድሉን እየፈጠረ ያለ አንዱ አጋጣሚ ነው ብለዋል።
እርግጥ ነው ተመሳሳይ ምርቶችን ነው የምናመርተው፣ ግን ይሄ እየተለወጠ ባለው industrialization እና በአየር ንብረቱ ለውጥ ምክንያት በሚመጣው ተጽዕኖ ምክንያት እርስ በርሳችን የመገበያየት እድሉን አስፍቶታል። በተመሳሳይ ወቅት የግብርና ምርቶችን ገበያ ላይ የምናወርም ቢሆንም በአየር ንብረት ለውጥ ተጽዕኖ ምክንያት የምርት ሂደትና የ production cycle ና የ harvest cycle እየተቀየረ ነው። በቆሎ እንደ ምሳሌ ብንወስድ ኢትዮጵያ በቆሎ ታመርታለች። ብዙ በቅርብ የሚገኙ አፍሪካ ሀገሮችም እንደኛው በቆሎ ያመርታሉ። በቆሎ የሚያመርቱ በምስራቅ አፍሪካ ውስጥ ከታች ድረስ ከኢትዮጵያ ጀምሮ ኬንያ በተወሰነ እስከ ዛምቢያና ማላዊ ድረስ በቆሎ ያመርታሉ። ድሮ በነበረ ሁኔታ በተመሳሳይ ወቅት ስለሚያመርቱና በተመሳሳይ ስለሚሰበስቡ የእኛም በቆሎ እነዚህ ሀገሮች መሸጥ አንችልም፣ ፍላጎትም የለም። በተመሳሳይ የእነሱንም በቆሎ ወደኛ ገበያ መላክ አይችሉም። ምርቱ ስላለ በዋጋ ተወዳዳሪ መሆን አይችሉም። አሁን ግን በአየር ንብረት ለውጥ ምክንያት አንዱ ሲያመርት ሌላኛው የማያመርትበት ሁኔታ እየተፈጠረ ስለሆነ እርስ በርሳችን ለመገበያየት እድል ፈጥረዋል። ስለዚህ በአብዛኛው የአየር ንብረት ለውጥ አሉታዊ ጎኑን ብቻ ብንሰማም ከንግድ አንጻር ግን ሲታይ አፍሪካ ሀገሮች እርስ በርሳቸው እንዲገበያዩ እድል የሚፈጥር ነው።
በተመሳሳይ የግብርና ምርቶች ላይ የሀገራቱ እሴት የመጨመር አቅምም የተለያየ መሆን ሀገራቱ እርስ በርስ በንግድ እንዲተሳሰሩ የሚያደርግ እንደሆነ ተናግረዋል።
የግብርና ምርቶች ቢሆንም በአብዛኛው በሂደት እሴት እየተጨመረባቸው ወደ ገበያ የሚቀርቡበት ሁኔታ ነው ያለው። አንደኛው ጥሬ ዕቃ አንድ አፍሪካ ሀገር ቢመረት ወደሚቀጥለው የእሴት ጭመራ ደግሞ ወደ ሌላ አፍሪካ ሊሄድ ይችላል። አንድ ሀገር ጥሬ ጥጥ ሊያመርት ይችላል። ሌላኛው ደግሞ ወደ ድር ቀይሮት ከዛ በኋላ ሌላኛው ሶስተኛው አፍሪካ ሀገር ደግሞ ወደ አልባሳት ቀይሮት የሚሸጥበት ሁኔታ ይኖራል። ስለዚህ እርስ በርስ የምንተሳሰርበት እና አፍሪካ የሆነ regional value chain የመፍጠር እድሉ ደግሞ ሰፊ ነው።
ያደጉ ሀገራት ለአፍሪካውያን የተለያዩ የገበያ ዕድሎችን ሰጥተዋል የሚሉት ባለሙያው የዚህ ዘላቂነት ግን በእነሱ መልካም ፍቃድ ላይ የተመሰረተ እንደሆነ ተናግረዋል። የሀገራቱ መልካም ፍቃድ ተጠብቆ ምርቶቹ ቢሸጡም ግን አማራጭ ገበያ መፈለግ እንደሚገባ አክለዋል።
ያደጉት ሀገራት የሚሰጡን የገበያ እድል በሀገሮቹ መልካም ፈቃደኝነት ላይ የተመሰረተ ነው። የአውሮፓ ሕብረት የሚሰጠን ከመሳሪያ ውጭ ማንኛውም ምርቶች የማስገባት እድል እንዲሁም በአጎዋ የአሜሪካ ገበያ የተሰጠን እድል በእነዚህ አገሮች መልካም ፈቃደኝነት የተመሰረተ ነው። ስለሆነም አስተማማኝ የገበያ እድል ሊባል አይችልም። በመሰላቸው ምክንያት እነዚህን ገበያ እድሎች በስምምነት ያልታሰረ ስለሆነ በማንኛውም ጊዜ ሊያነሱ ይችላሉ። ስለዚህ አስተማማኝ የገበያ እድል መሆናቸው ጥያቄ የሚነሳበት ነው። በሌላ በኩል እነዚህ ገበያዎች ቢኖሩም ከሌሎች አፍሪካ ሀገሮች ጋር ያለንን የንግድ ትስስር ለማጠናከር የአፍሪካ የንግድ ቀጠና ተጨማሪ የገበያ እድል ይፈጥርልናል። ስለሆነ አስተማማኝ ካለመሆናቸው አንጻር እንዲሁም ተጨማሪ የገበያ እድል ከመፍጠሩ አንጻር የአፍሪካ የንግድ ቀጠና ለኢኮኖሚያችን ከፍተኛ አስተዋጽኦ ይኖረዋል።
በአፍሪካ ሀገራት መካከል ከሚደረገው የንግድ ልውውጥ ጋር በተገናኘ የሚነሳው ሌላው ጉዳይ ሀገራቱ ሁሉም ሻጭ እንጂ ገዢ መሆን አይፈልጉም፣ የምርት ማራገፊያው አደረገኝ በሚል ሲካሰሱ የሚሰማውም በዚሁ ምክንያት ነው የሚል ነው። የግብርናና የንግድ ፖሊሲ ባለሙያው አቶ መንገሻ ታደሰ ግን እንዲህ አይነት ነገር እንዳይኖር ብዙ ጊዜ ስምምነቶቹ በውስጣቸው ድንጋጌዎችን ይይዛሉ ብለዋል። እንደ አብነትም የአፍሪካ ነጻ የንግድ ቀጠና ስምምነትን ጠቅሰዋል።
ገበያችንን ይበልጥ ስንከፍት የሌሎች ምርቶች ገበያ ውስጥ ገብተው ኢንዱስትሪያችንን የሚጎዱት እና ጥራታቸውን ያልጠበቁ ምርቶች ለተጠቃሚ የሚደርሱበት እድል ሊኖር ይችላል። ግን ያን ለመመለስ የሚያስችል አንቀጾች በስምምነት ውስጥ ተካተዋል። ስለዚህ አገራዊ አቅማችንን በማጠናከር እነዚህ ምርቶች ወደ አገር ውስጥ ገብተው ኢንዱስትሪያችንን እንዳይጎዱ፣ ተጠቃሚው በኩል ደግሞ ጥራታቸውን ያልጠበቁ ምርቶች እንዳይደርሱ አገራዊ የሕግ ማዕቀፋችንና የአሰራር ስርዓታችን የማጠናከር ስራ ይጠብቅብናል። ስለዚህ ይሄ ዋናው የእኛ የአገር ውስጥ የቤት ስራ ነው የሚሆነው። ስምምነቱ ግን የተጠናከረ የህግ ማዕቀፍና ተቋማዊ ስርዓት ለመዘረጋት የሚከለክለው ነገር የለም።
በአፍሪካ ሀገራት መካከል የሚደረግ የንግድ ልውውጥ አማራጭ እንጂ ካደጉት ጋር የሚካሄደውን የሚተካ እንዳልሆነ ግን ሊታወቅ ይገባል ሲሉ ባለሙያው ለሸገር ተናግረዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።